ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ ቅዱስ ሚካኤል ታቦት ካህኑን አቃጠለ በሚል ርዕስ ስር ያሰፈረውን እንደሚከተለው እናቀርብላችኋለን። ግንቦት 30 ቀን 2005 ዓ.ም የሐምሌ ቅዱስ ሚካኤል ታቦት ግንቦት 2 ቀን 2005 ዓ.ም ሌሊት በሌቦች ተዘርፎ ሲወሰድ መንገድ ላይ የዘራፊውን ካህን አእምሮ አስቶ መንገዱን አስቶ በሰው ማሳ ውስጥ እንዳስገባውና ታቦቱም ወደ ሰማይ እየዘለለ ዘራፊውን እንዳቃጠለ የሐባቦ ጉድሩ ወረዳ ቤተ ክህነት ሥራ አስኪያጅ ሊቀ ትጉሃን ብዙ ዓለም ግንባር ተናገሩ። እንዲሁም ተጠርጣሪው ወየው ለኔ ወየው ለኔ እያለ ሲጮህ በአካባቢው አትክልት ሲጠብቁ ያደሩ ሰዎች እንደሰሙና ተጠርጣሪው እስር ቤት ከገባ በኋላም እባቦች እየመጡብኝ ነው እያለ ለፖሊስ እንደሚያመለክት፣ ፖሊሶችም ወደ ታሰረበት ክፍል ሲገቡ ምንም እባብ እንዳላገኙ ሊቀ ትጉሃን ብዙ ዓለም የቅዱስ ሚካኤልን ድንቅ ታምር መስክረዋል። በመጽሐፍ ቅዱስ ታቦት ድንቅ የሆነ ገቢረ ተአምራትን እንደሚያደርግ የተጠቀሰ ነው ያሉት ደግሞ በጉድሩና በሐባቦ ጉድሩ ወረዳዎች በሰባኪ ወንጌልነት የሚያገለግሉት ቆሞስ አባ ወልደ ገብርኤል አበበ ሲሆኑ የሐምሌ ቅዱስ ሚካኤል ታቦትም ገቢረ ተአምሩን ሊሰርቅ በሞከረው ካህን ላይ አሳይቷል ብለዋል። የሐምሌ ቅዱስ ሚካኤል ቤተ ክርስቲያን አገልጋይ ቄስ ዋለ ዓለሙ ስለ ሐምሌ ቅዱስ ሚካኤል ቤተ ክርስቲያን የዘረፋ ሙከራ እንዳመለከቱት በዕድሜ ዘመኔ እንዲህ ያለ ነገር ተመልክቼ አላውቅም። በዚህ ዓመት ብቻ የሐምሌ ቅዱስ ሚካኤል ቤተ ክርስቲያን ሁለት ጊዜ ኅዳር 10 እና ግንቦት 2 ቀን 2005 ዓ.ም ተዘርፏል። የግንቦት 2 ቀን ግን ለየት ያለ ነበር። በዕለቱ ታቦት፣ ሙዳየ ምጽዋት፣ መስቀልና መጽሐፍ ባልታወቁ ካህናት ተዘርፈው ታቦቱ ከ1 ኪሎ ሜትር ርቀት በላይ ተወስዶ በአንድ ሕፃን ልጅና በሦስት ሴቶች ተገኝቷል በማለት አስረድተዋል። የተዘረፈውን ታቦት የእርሻ ማሳ ውስጥ ተቀምጦ ከተመለከቱ ልጆች መካከል ብዙነሽ አለማየሁ ስለ ሁኔታው ስትናገር፣ አራት ሆነን በአህያዎቻችን ዕቃ ጭነን ወደ ገበያ ስንሄድ ከሐምሌ ቅዱስ ሚካኤል ቤተ ክርስቲያን አካባቢ ካሉ የእርሻ ማሳ ደረስን። በዚህን ጊዜ አብሮን የነበረው ሕፃን የቤተ ክርስቲያን መጽሐፍ የሚመስል ነገር አየና ለእኛም አሳየን። እኛም ወንጌል መስሎን ለመሳለም አንስተን ለመሳለም ስንሞክር አቃተን፣ አንቀጠቀጠን። ፈርተን አህዮችን ነድተን ልንሄድ ስንል አህዮች ቀድመው ስለወደቁ መነሳት አልቻሉም። አህዮችን ለማስነሳት ብንሞክርም አልተቻለም። በመጨረሻ ነገሩ ታምር መሆኑን ስለተረዳን ለዲያቆናት ስልክ ደወልን በማለት ምስክርነቷን ሰጥታለች። ወንጌል መስሏት ለመሳለም የፈለገችው እንሰኔ አለማየሁ ስለተመለከተችው ታምር ስትገልጽ፣ ጠጋ ብዬ ላነሳው ስሞክር ቀኝ እጄን አሸማቀቀኝ። ለዲያቆን ታደለ ደወልን። እርሱ መጥቶ ታቦቱ ላይ ፎጣውን አልብሶ ካህናት ሊጠራ ሄደ። ከፎጣው ብርሃን ሲወጣ ስንመለከት ታቦቱ እየተቃጠለ መስሎን አለቀስን። ታቦቱ ግን ምንም አልሆነም ብላለች። አያይዛም ታቦቱን አስቀድሞ የተመለከተው ሕፃን ሌሊቱን ሙሉ ሲባንን ማደሩን አስታውሳለች። የሬፍቶኮ ታኔ ቀበሌ ገበሬ ማህበር ሊቀመንበር ኮንስታብል ደረጀ ጉቱ ስለ ሁኔታው ሲያስረዱ የቤተ ክርስቲያኑን መሰበር የሰማነው ከጠዋት 2 ሰዓት ላይ ሲሆን ታቦቱንም ሚግሮ ዳሞት አካባቢ ወድቆ በአካባቢውም መዝሙረ ዳዊትና የተሰበሩ 3 ባልኮኒዎችን አገኘን። በመዝሙረ ዳዊቱ ላይ ባገኘነው ማስታወሻ መሰረት ተጠርጣሪውን ልንይዘው ችለናል ብለዋል። ታቦቱን ካለበት ቦታ ማን ያነሰዋል እያልን ስንመካከር ከመካከላችን የነበረ አንድ የሌላ እምነት ተከታይ እኔ ያነሳለሁ ብሎ ቀረበ። ነገር ግን ታቦቱን ሲቀርብ ፈራ። ሰውነቴን አቃጠለኝ፣ ራሴን አቃጠለኝ፣ እንዳንድ ነገር አደረገኝ ብሎ በመደንገጥ ሄደ በማለት ኮንስታብል ደረጀ ተናግሯል። ታቦታቱን ለማክበር ከመጡት አባቶች መካከል ቆሞስ አባ ወልደ ገብርኤል ስለ ሁኔታው ሲናገሩ ታቦቱን ዘራፊው አስቀምጦት የሄደበት ቦታ ዙሪያ ገባው ጭቃ ነበር። ይህ ጭቃ ታቦቱን ሳይነካ በታቦቱ ዙሪያ መሆኑ የሚያመለክተው ታቦቱ ሌባውን አስሮት ማቆየቱና ሌባው ታቦቱን በዙሪያው ሲዞር ማደሩን የሚያመለክት ነው ሲሉ አስገንዝበዋል። ታቦቱ የተገኘው በእኛ የእርሻ ማሳ ላይ ነው የሚሉት የፕሮቴስታንት እምነት ተከታይ የሆኑት ግለሰቦች በበኩላቸው ታቦቱ እኛ ማሳ ላይ ሲደርስ አልሄድም ማለቱ እግዚአብሔር ስለወደደን ነው፣ ይህ ታቦቱ ያረፈበት መሬት የበረከት መሬት ነው ሲሉ ታቦቱ የተገኘበትን ቦታ ከልለው ለቤተ ክርስቲያን መስጠታቸውን ተናግረዋል። ታቦተ ሚካኤል ድንቅ የሆነ ሥራውን በአደባባይ ሰርቶ በሆታና በዝማሬ ግንቦት 3 ቀን 2005 ዓ.ም ወደ መንበረ ክብሩ መመለሱን ቄስ ጋሸነው እንዳለማው አስታውቀዋል። ይህን ድንቅ ተአምር share በማድረግ ለዓለም መስክሩ። አሳፍ ኃይሉ።